በአርባ ምንጭ አጠቃላይ ሆስፒታል የጋራ የሆነ አንድ ልብና አንድ እትብት ያላቸው የተጣበቁ መንታ ህጻናት ተወለዱ።
በሁለተኛው ጥንቅራችን
የ12ኛ ክፍል የብሔራዊ ፈተና መርሃ ግብር ይፋ ወጣ።
ዜናውን በዚሁ እንቀጥላለን።
በአርባ ምንጭ አጠቃላይ ሆስፒታል ሁለት ጭንቅላት፣ አራት እጅ፣ አራት እግር ያላቸው እንዲሁም የጋራ የሆነ አንድ ልብና አንድ እትብት ያላቸው የተጣበቁ መንታ ህጻናት ተወለዱ። ህጻናቱ ሁለቱም ጾታቸው ወንድ መሆኑ ሲገለጽ ወላጅ እናት ከስምንተኛ ወር ጀምሮ በሆስፒታሉ ክትትል ሲደረግላቸው እንደነበርና በቀዶ ጥገና በሰላም መገላገላቸውን የደቡብ ሬዲዮና ቴሌቪዥን በዘገባው አመልክቷል። በአርባ ምንጭ አጠቃላይ ሆስፒታል የጽንስና ማህፀን ስፔሻሊስት ዶክተር አረጋኸኝ ሙሉጌታ እንደዚህ አይነት ክስተቶች አልፎ አልፎ የሚከሰቱ መሆናቸውን ገልጸዋል። ዶክተር አረጋኸኝ እናቶች የእርግዝና ምርመራ በወቅቱና በአግባቡ ቢደረግላቸው ችግሩ ሊፈታ የሚችልበት አጋጣሚ አለ ብለዋል። በአሁኑ ሰዓት ህጻናቱና እናታቸው በጥሩ ጤንነት ሁኔታ ላይ ይገኛሉ ነው የተባለው። የ12ኛ ክፍል የብሔራዊ ፈተና መርሃ ግብር ይፋ ወጣ። ከትግራይ ክልል ውጪ በሁሉም ክልሎች በከተማ አስተዳደሮች ላሉ ተፈታኞች በወረቀትና በበይነ መረብ ኦንላይን የሚሰጠውን የፈተና መርሃ ግብር በምስሉ ላይ እንደምትመለከቱት ነው። የትግራይ ክልል በቀድሞ ስርዓት የትምህርት ዘመን የተማሩ በ2013 እና በ2014 የትምህርት ዘመን መፈተን የነበረባቸው ተፈታኞች በ2016 የትምህርት ዘመን በወረቀትና በበይነ መረብ የሚፈተኑበት መርሃ ግብር በምስሉ ላይ እንደምትመለከቱት ነው። ዜናውን አበቃን። መልካም ጊዜ።